ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዶክተር ምህረት ነኝ። ዛሬ እንግዲህ ደግሞ በሌላ ጥያቄ ወደ እናንተ መጥተናል። ፕሮግራሞቻችንን ስለምታዩቸው፣ ለሌሎች share ስለምታደርጉ፣ subscribe ም እያረጋችሁ ስለሆነ እናመሰግናለን። ከዚህም በላይ እንግዲህ ይህን ቻናል ማሳደግ እንደምትችሉ እናምናለን። አሁንም ይህንን ፕሮግራም ካያችሁ በኋላ ወይም እያያችሁ share ማድረግ፣ subscribe ማድረግ ትችላላችሁ። እንግዲህ ለዛሬ ይዘን የመጣነው ጥያቄ የአንድ ተመልካቻችን ወይም የፕሮግራማችን ተከታታይ ጥያቄ ነው። ጥያቄው አጠር ያለ ነው፣ ግን ሀሳቡን ትንሽ ሰፋ አድርገን ልናየው የምንችለው ይመስለኛል። ጠያቂው ምንድን ነው የሚሉት? ያፈቀርኳትን ልጅ በአካል ካየኋት 5 ዓመት ሆኖኛል። አሁን ላይ እሷ ብትመረቅም high school ላይ በነበራት መልኳ በህልም ደጋግሜ አያታለሁ። እሷን በማፍቀር የነበረኝ ሀሴት በምንም ልመልሰው አልቻልኩም። ምን እንዳደርግ ትመክረኛለህ ዶክተር? ደግሜ ማውራት ይኖርብኝ ይሆን ይላል። እና ጥያቄው እንግዲህ ምን እንዳደርግ ትመክረኛለህ የሚለው ግልጽ ነው፣ ግን ደግሜ ማውራት ይኖርብኝ ይሆን የሚለው ብዙም ግልጽ አይደለም። ለእኛ ነው ወይንስ ለእሷ ነው ወይንስ ለሌላ ሰው ነው የሚለውን እንዳለ እንተወዋለን፣ ትንሽ clarity ስለሌለው። ጠያቂያችን እንግዲህ የዛሬ 5 ዓመት በአካል ያዩዋትን በ high school ሆና ይወዷት የነበረችን ልጅ አሁንም በፍቅር ተይዘው እንዳሉና እሷን በህልም ደጋግመው እንደሚያዩ፣ እሷን በማፍቀር የሚያገኙትን ደስታ በምንም ልመልሰው አልችልም የሚል አይነት ሀሳብ ነው የሚያቀርቡት። እንግዲህ የመጀመሪያው ነገር ፍቅር አንድዮሽ ሊሆን አይችልም። በባህሪው ፍቅር ያው ፍቅር ሆኖ የሚቀጥለው ሁለትዮሽ ሲሆን ነው። ምክንያቱም አፍቃሪ አንድ በተለይ ሰውን የወደደ ሰው ከዛ ሰው ምላሽ ማግኘት አለበት። ሰዎችን በተለያየ ምክንያት ልንወዳቸው እንችላለን። ግን አሁን እርስዎ ባነሱት አይነት ፍቅር ወይም romantic love በምንለው ወይም ደግሞ በወንድና በሴት መካከል ባለው ፍቅር ላይ ይሄ የሁለት ሰዎች የጋራ ነው እና እርስዎ በሆነ አጋጣሚ high school እያሉ ወይም ከዛ በኋላ ከዚች ልጅ ጋር የተነጋገሩ አይመስልም ካጠያየቆት። ስለዚህ ይቺ ልጅ እርስዎን ምናልባት መፈጠር የማታቅ ልጅ ልትሆን ትችላለች። እና እንዲያው ለእርስዎ መልሼ የምጠይቀው ነገር ትተዋወቃላችሁ ወይ፣ ታውቆታለች ወይ፣ እንደምትወዷት ታውቃለች ወይ፣ የመሳሰሉት ነገሮች ሲጨመሩ ይሄ ሁሉ በሌለበት ከሆነ እርስዎ በዚህ ፍቅር ተነድፈው እስካሁን ድረስ የሚሰቃዩት ወይም ደግሞ ደስታ የሚቀስሙት ያው ፍቅር ተብሎ definition አያሟላም ነው የመጀመሪያው ነገር። እና definition በማያሟላ ነገር ላይ ደግሞ እንደዚህ አድርጎ አይባልም። ስለዚህ አንድ ሰው ቀድሞ ሌላውን ሰው ሊወድ ይችላል፣ ፍቅር ሊይዘው ይችላል። ከዛ ቀጥሎ ግን ያ ፍቅር ተስፋ የሚኖረው ወይም ደግሞ futurity ወይም ደግሞ ወደፊት የሚኖረው ያ ያፈቀረው አካል የተፈቀረውን ማነጋገር ሲችል ነው። ያው ፍቅር እንግዲህ መሆን ያለበት ሁለት ለራሳቸው ሊወስኑ በሚችሉ ሰዎች መካከል ነው። በዚህ አይነት ፍቅር በአንድ ወንድና በአንድ ሴት በሚለው ማለት ነው። ስለዚህ የእርስዎ የግል የራስዎት ምኞት፣ ስሜት ወይንም ደግሞ የማፍቀር ነገር ውስጥ ነው ያሉት እንጂ አሁን ፍቅር ልንለው አንችልም። የመጀመሪያው ነገር። ስለዚህ ወይ ይሄ ነገር ወደ ፍቅር መለወጥ አለበት ወይ መቆም አለበት ነው የመጀመሪያው ነገር። እንግዲህ አሁን እሷ ተመርቃ ምን እየሰራች ነው? የት ነው ያለችው? ግንኙነት አላችሁ ወይ? ግንኙነት ማለት የጓደኝነት የትውውቅ አላችሁ ወይ? ወይስ you don't even know የት እንዳለችም አያውቁም? እርስዎ እንግዲህ ምንም የማያውቁ ከሆነ የት እንዳለች፣ በምን አይነት ሁኔታ ውስጥ ወይም ደግሞ እሷ አግብታ ወይም በራሷ ሕይወት ውስጥ move on ያደረገች ሰው ከሆነች የምመክሮት የመጀመሪያው ነገር ይሄ ፍቅር ስላልሆነ ከዚህ ነገር ውስጥ መውጣት ነው። መውጣት ቀላል ነው ማለት አይደለም፣ ግን መውጣት የማይፈልግን ሰው ማውጣት ግን ከሁሉ ነገር ከባድ ነው። ስለዚህ እኔ ይሄ ተስፋ የሌለው ነገር ላይ እድሜዎትን ባያቃጥሉ እላለሁ። ከእርሷ በያዞት ፍቅር መደሰት መቻሎት፣ እሷን በዚህ level insist ወይም persist አድርገው ማፍቀር መቻሎት ሊጠቅሞት የሚችሉ አንድ ሁለት ሶስት ነገሮች ሊኖሩ ይችላል። አንደኛ መልኳን ነው ምናልባት የወደዱት፣ ሁለተኛ ጠባይዋን ነው፣ ሶስተኛ ስብዕናዋን ሊሆን ይችላል፣ ወይም ሌሎች ነገሮችም ሊኖሩ ይችላሉ። ይሄ እንግዲህ ምን አይነት ሰው ሊወዱ እንደሚችሉ ስለ ራሶት ሊማሩበት የሚችሉ ነው። እንግዲህ የዛች አይነት ልጅ እሷ አንድ ነች፣ ሌላ የለም። ግን እሷን በስብዕና በመልክና በጠባይ የሚመስሉ ደግሞ ሌሎች ብዙ ሴቶች እንደሚኖሩ ምንም ጥያቄ የለውም። እርስዎ እንግዲህ ሳይወት በዚህ በህልሞት ለሚያዩዋት እሷ ግን በአሁኑ ሰዓት ከእርስዎ ጋር ምንም ግንኙነት ወይ ትውውቅ ለሌላት ሴት ዘግተው ነው ያሉት እና አንድ ሰው በሩን ዘግቶ ከውጭው ዓለም ጋር ሊገናኝ አይችልም። ስለዚህ እኔ የምለው ከሌሎች ሰዎች ጋር ተዋወቁ ወይም ይተዋወቁ ጓደኛ ይሁኑ፣ ማህበራዊ ህይወቶትን ያስፉ፣ ለሌላ የፍቅር ግንኙነት ራስዎትን ክፍት ያድርጉ። ከእሷ ጋር እንግዲህ ተስፋ አለ ሊባል የሚችለው የት እንዳለች ካወቁ ወይም ትውውቅ ካላችሁ ወይም ደግሞ ሄደው ጨዋ በሆነ መንገድ ጓደኝነት በመፍጠር ይሆናል፣ በማነጋገር ሊሆን ይችላል። ያለውን objective ነገር ካደረጉ possibility ሊኖር ይችላል። አለበለዚያ ግን በሆነ ቀን በተአምር መጥታ የእርሶ ልትሆን ትችላለች የሚል እምነት የለኝም። ይሄንን እውነት እንግዲህ መራራ ቢሆንም መጠጣት ያስፈልጋል። ከዛ በኋላ ግን እርሶ ሊወዷቸው የሚችሉ እርሶንም ደግሞ ሊወዱ ግን በነገራችን ላይ ገና እኮ ይች ልጅ እርሶን ትውደድ አትውደድ ገና አይታወቅም። ገና እሱ ደግሞ ሌላ burden ነው። Most likely በዚህ 5 ዓመት በላይ በሆነ ጊዜ ውስጥ እሷ ደግሞ የራሷን ህይወት በማንቀሳቀስና በማራመድ ብዙ ወደፊት ሄዳ ሊሆን ይችላል። ምናልባት አግብታም ሊሆን ይችላል። አላቅም። እርሶም የሚያውቁ ይሁን አይሁን አላቅም። ስለዚህ እኔ move on ነው የምለው። ይሄ የፍቅር definition አያሟላም። ከዚህ ውስጥ ይውጡ። እሷን objective የሚያገኙበት መንገድ ካለ በስልክም በአካልም ጨዋ በሆነ መንገድ በማናገር ይህንን እውነት በመናገር አይ እኔ አላቅህም አልፈልግም እንትን ፍላጎት የለኝም ካለም ደግሞ እርም አውጥቶ ወደሚቀጥለው መሄድ ነው። አንዳንድ ሰው ያንን የማያደርገው ይሄንን ስሜቱንና ይሄንን በህልም በምን ያለውን ነገር ሊያሳጣኛል ብሎ ስለሚያስብ ነው። ያ ግን እድሜ ማባከን ነው። ከሆነ ዓመት በኋላ ሲነቁ አንድ አባባል አለ፣ መራጭ ይወድቃል ከመራጭ እንደሚባለው፣ እርሱ አሁን ብዙ ምርጫ ባሉት ጊዜ step ካልወሰዱ መጨረሻ ላይ የምራጭ ምራጭ ነው የሚሆኑት ማለት ነው። ስለዚህ wake up ነው የምለው፣ ይንቁና ይሄን ነገር መደምደሚያ ሰጥተው ወደፊት ይሄዱ። ይሄ ቀላል አይደለም፣ ጊዜ ሊወስድ ይችላል። ግን አሁን የፈጀቦትን ያህል 5 ዓመት አይወስድም። በአንድ ዓመት ውስጥ ሊያጠናቅቁ ይችላል ወደፊት ከሄዱ የሚል መልስ ነው የምሰጡት። እንግዲህ ትንሽ ጨከን ያለ መልስ ነው። ምክንያቱም አንድ የማይሆን ቦታ የተኛ ሰው አደጋ ሳያጋጥሙ shake አድርገን መቀስቀስ አለብን። እርስዎ ቶሎ ሊነቁ ይገባል። ይሄ እንደሱ አይነት ነገር ያው ለመጽሐፍ ለፊልም ደስ ሊል ይችላል እንጂ ለእውነተኛ ሕይወት ብዙ የሚሆን ነገር አይደለም እና ይህንን ነው የምመክሮት። መልካም እድል እመኝሎታለሁ። እንግዲህ ተመልካቾቻችን ነገ ደግሞ እኛ ሌላ ጥያቄ ይዘን እንመጣለን። በዚህ ላይ ደግሞ አስተያየት ካላችሁ ለተመልካቻችን ወይ ለጠያቂያችንም እናንተም በ comment ላይ እንድታስቀምጡ እኔ ብሆን ብላችሁ ማለት ነው እጠይቃችኋለሁ። ከዛ ውጭ ነገ ደግሞ በአዲስ ጥያቄ እንገናኛለን። በሰላም ቆዩ።